የኔ ልዕልት አረማመድ አዋቂ፣ ንግግር አዋቂ፣ ሁሉ ነገር የተሰጠሽ፣ አቤት ዛሬማ አሸብርቀሽ የለ እንዴ ሀይሚዬ? በሆነ ቤት ዛሬ መታለይ። ያው በቤታቸው አልመጡም፣ ብቻ ሽብርቅርቅ እምር ድምቅምቅ ብላ ነው የመጣችው። እንዴት አረማመዷ በቃ አትጠይቁኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል ማለት ነው በጣም ያበሳጨኝም ነገር አለ። በእውነት እኔ ራሴን ማመን ላቆም ነው። የምሬን ነው የምላችሁ። ሰው ተቀያያሪ ነው እንዲህ በዚህ ልክ ሰው ማለት እንደዚህ ነው እንዴ? በእውነት በእውነት በጣም ያልጠበኳት ልጅ። በቅድሚያ ግን ዛሬ ሀይሚ ስለ የሆነች ምረግጣት ሴት አለች። እግዚአብሔርን ነው የምላችሁ። እኔ ፎቶዋን ዘቅዝቄ ብረግጥ ደስ ይለኛል። ነገር ግን በቃ ለአንድ ነገር ክብር አለኝ። እሷ ጭንቅላቷ ላይ ላደረገችው ነገር በጣም ትልቅ ክብር አለኝ። ለጠመጠመችው ሂጃብ ክብር አለኝ። አልዘቀዝቃትም። ግን ማለት ነው እንደ እሷ አስመሳይ አስመሳይ ሰው በሀይሚ ስም follow የሰበሰበች ቅንቅናም እከካም ማለት ነው። በጣም አስመሳይ እባብ ነሽ። ነገሩ እኮ እባብ ሲነድፈን አይታወቅም አይደለም። ብቻ እነግራችኋለሁ ማንነቷን። ለማንኛውም ዛሬ ለቡራና ለሀይሚዬ ለየት ያለ የሆነ የሚያምር ፎቶ ስጦታ ተሰጥቷቸዋል ከአንድ አድናቂያቸው። በጣም ነው የተመቸኝ፣ በጣም ነው ያማረኝ። ያው በሙፍታ በኩል ነው የመጣችው ልጅቷ፣ ሀይሚ ነች ስጦታውንም የተቀበለችው። ያው ቤቷንም subscribe አድርጓት ብላለች ቅማሟ። ችግር የለውም እናደርጋታለን። ቆይታ ግን ሸበለው የኛ ነው የኔ ነው እንዳትል፣ ሸበለው የኔ ነው እንዳትል እንጂ subscribe ለማድረጉ እናደርጋታለን። ችግር የለውም። የኔ ቅን፣ የኔ ትንሽዬ፣ የኔ ሀሳቢ፣ የኔ አዛኝ፣ ምን አባቴ ላደርግሽ? እኔ እኮ አንቺ እኮ አዛኝ ነሽ። እግዚአብሔርን ይሄ ደግ ልብሽ እኮ ነው እያስጠቃሻለሁ። የኔ ቅማም ይሄ ሩህሩህ ልብሽ ነው እኮ እያስጠቃሻለሁ። እናም ወደ ገደለው ልግባ። ይሄንን ያክል ታልኩኝ በቂ ነው። አንድ በ TikTok account ሀቢባ የምትባል ጀዝባ፣ fake ሀቢባ ነች። ሀቢባ ህዝብን የምትረዳለች። ይቺ ግን በሀቢባ ስም የከፈተች፣ በብሩክና በሀይሚ ስም የነገደች፣ follow የሰበሰበች፣ 18,000 follow የደረሰች ሴት ዛሬ ከምድር ተነስታ ሀይሚን በአናቷ ዘቅዝቃ እየተሳደበች የምትገኝ የምድር ላይ የቅጠል ውስጥ እባብ እንሽላሊት። እውነት ያላሰብሽው ነገር ይግጠምሽ። ጨጓሬን የተላጠው እመቤቴን ነው የምላችሁ። እንደዛ ግጥም ለነ ልጅ ሰኑ ስትገጥም፣ ለነ ብሩክ ለነ ሀይሚ ግጥም ስትገጥም የነበረች፣ ከዛም አልፎ ደግሞ ሀይሚን ስታቆለባብስ የኖረች እንሽላሊት እንሽላሊት። መቼስ እባብ ሲነድፈን አያስታውቅም አይደለም? ሳናውቀው ሳናውቀው ድንገት ቅማሟን ነደፈቻት። By the way ማለት ነው። እንዳንቺ አይነት ባልቴት ሀይሚን ሰደበ አልሰደበ እኔ አይሞቀኝም አይበርደኝም። በጣም ግን ያናደደኝ part ምንድን ነው? አስመስለሽ follow ተለቀምሽ በኋላ ሀይሚን በአናቷ መዘቅዘቅሽ በጣም የእሷ ክብር ስለተነካ አሞኛል። በጣም ነው ልቤ የቆሰለው። እኔ አለሁ የኔም ፎቶ ሄደሽ አዘቀዝቂም፣ ሰኗለች ሰኑን አዘቀዝቂም። እንዴት ብትደፍሪ ነው የልዕልቷን ፎቶ በአናቷ ልተክል የቻልሽው? መድኃኔዓለም በአናትሽ ይትከልሽ። ሌላ ምንም አይደለም። በእውነት እኔ በጣም ነው የተናደድኩት ውዶቼ። በቃ አሌለ ውስጤ በጣም ይሆን አሌለ እሳት ረመጥ ልቤ በቃ ቅጥል ነው ያለው። በጣም ነው የተቃጠልኩትኝ። ዛሬ ደግሞ በጣም መጥፎ ነገር ሳይ ነው ያልኩትኝ። መጥፎ ነገር ስላችሁ የሆነ ቤት የአገር comment የሰደቧት ምድረ ባልቴት እሱን share ከደረገልኝ፣ ከዛ ደግሞ TikTok ላይ አሁን ከመሸ ስገባ scroll scroll ሳረግ ይቺ ሴት ሀይሚን ዘቅዝቃ ምናምን ነገር፣ ከዛ ደግሞ የሆነ ቦታ ለ prank ነው ተረጋጉ ምናምን ይላሉ። ለ prank ስ ቢሆን እንዴት ብደፍራት ነው ሀይሚን ዘቅዝቃ ነው prank የምሰራው? እንዴት? ይሄ እኮ ክብር እኮ ነው። ምን ብትደፍራት ነው ሀይሚን ዘቅዝቃ? ማን ስለሆነች ነው እሷ እንደዛ የምታደርገው? ለ prank ከሆነ ማለት ነው። ሀይሚን ዘቅዝቃ ነው prank የምትሰራው። ለምን በአናቷ ተተክላ እሷ prank አሰራም? እሷ ማን ነች? ቆርቆሮ ቆርቆሮ ወራዳ ባልቴት። በጣም ነው የተናደድኩትኝ። ክርስቶስም በጣም ነው የተቃጠልኩትኝ። እንዳንቺ አይነት እንሽላሊት ብዙ አሉ። ሀይሚ ሀይሚ ብለው ለፍልፈው ለፍልፈው ከዛ የሆነ ሰዓት ሲያልፍላቸው የሚገለበጡ ማለት ነው። ለዛ ነው ህይወትን ማላምናት እኔ።
የምሬን ነው የምላችሁ። አሉ ብዙ አስመሳዮች። እኔ አሁን በጣም የምጠራጠራት ሰው አለች። የሆነ ሰዓት ላይ ሀይሚን እንደምትሰድባት በጣም እርግጠኛ የምሆንባት ሰው አለች። በጣም ነው ብዙ ተከታይ ነው ያላት። በጣም ነው የሚያሽቃብጡላት። እሷም በጣም ነው ለሀይሚ የምታሽቃብጠው። So ግን ይቺ ሴት 18,000 follow ስትደርስ የተቀየረች ሴት ዛሬ ያቺ ሴት የማትቀየርበት፣ ነገ ተነስታ ሀይሚን የማትሳደብበት ምን አይነት ምን እርግጠኛ የሚያደርገን ነገር አለ? እግዚአብሔርን ምንም እርግጠኛ የሚያደርገን ነገር የለም። ግን ማለት ነው ሰውን ለጥቅማችሁ ብቻ አትፈልጉት። ሰውን ለጥቅም ለገዛ ጥቅማችሁ እስከሚያልፍላችሁ ድረስ ብቻ አትፈልጉት። ሰው ሁኑ። መጀመሪያ ነገር እኮ ሰው ብትሆኑ ኖሮ ሕሊና የሚባል ነገር ይወቅሳችሁ ነበር። ሰው ስላልሆናችሁ፣ አስመሳይ ስለሆናችሁ ሕሊና የላችሁም፣ ባዶ ናችሁ። ባዶ ስትሆኑ ደግሞ ምንድን ነው የምታደርጉት? በቃ ያንን ሰው ስታቆላባብሱት የነበረን ሰው ትነድፉታላችሁ እንደ እባብ ማለት ነው። ይቺ ስልክልክ እባብ ስታስጠላ። ሲጀመር እኔ አልወዳትም፣ ድሮም ትቀፈኝ ነበረ። ክርስቶስን በጣም ነበረ የምትቀፈኝ። የሆነ አጥመኝም፣ በቃ አላማረኝም፣ ቀልቤ አልወደዳትም ነበረ። ጭራሽ ዛሬ የመጨረሻ ጠለዋቴ ማለት ነው። እንደዚያ የሀይሚን ፎቶ ዘቅዝቃ በቤቷ ሳይ ጠለዋትኝ። ሌላ ሰው ስለሰደበኝ፣ እኔ የሀይሚ ደጋፊ ስለሰደበችሽ ሀይሚ ምን ቤት ናት የምዘቀዝቂው? የተሳደበችዋን ሴት ፎቶ አዘቀዝቂም፣ የኔ ፎቶ ሌላ አዘቀዝቂም። ሀይሚን ለምን ትዘቀዝቂያለሽ? ደንቆሮ ቅል ደግሞ አንድ አንቺ አይነቷን ኮተታም ኮተታ ኮተቶች አስመሳዮችን ነው ብሩኬና ሀይሚ follow የሚያደርጉት። አሁን አንቺን follow አርጋሻል ሀይሚ፣ ብሩኬም follow አርጎሻል። እንዳንቺ አይነቷ ጀዝባ አስመሳይ follow ያደርጋሉ። ጥሩ ሰውማ follow አያደርጉም እነሱ። አዎ፣ እንደናንተ አይነቱን አስመሳይ ቁጭ ብሎ ቡና እያንቃረረ ሀይሚን የሚሳደብ አሮጊቶችን ነው follow የሚያደርገው ብሩኬ ራሱ። እንዳንቺ አይነቷን እንቁራሪት አስመሳይ። አይ መቃጠል! አይ ውዶቼ፣ በጣም ነው በጣም ነው ያዘንኩት። እግዚአብሔርን በጣም ከሚባለው በላይ ነው የተቃጠልኩት። የምሬን ነው የምላችሁ። እንዲህ የትኛው ሰው ነው የሚታመነው? እንዴ ቆይ የትኛውን ሰው ነው የምናምነው? እንዴ የትኛውን ሰው ነው የምናምነው በዚህ ልክ እንዴ? በገብርኤል ስም በእመቤቴ ስም